አንድ ሰው በህልሙ ከቤተ ክርስቲያን ትልቅ ዳቦ ሲሰጠው ካለመ የሚያገኘው ትልቅ በረከት እንዳለ የሚያመላክተው ነው። ጧፍ ሲበራ ቤት ውስጥ ማለም ቅዱሳን ናቸው። ቤት በብርሃን ሲጥለቀለቅ በህልም ማለም ትልቅ የእግዚአብሔር ጸጋ በቤት ውስጥ እንደገባ የሚያመላክት ነው። አንድ ሰው በህልሙ አዲስ መኪና ሲሰጠው ካለመ ከትልቅ ጸጋ ሊደርስ እንደሆነ የሚያመላክተው ነው። የሚያምር ሕፃን ልጅ ሁሌ በህልም ማየት መንፈስ ቅዱስና ሲሳይን ነው የሚያመላክተው። አጥር ማጠር ጸጋ ማግኘትን ያመላክታል። እንጀራን ማለም በረከትን፣ ስራን ያመላክታል። ጉድጓድ መግባት በህልም አበሳ፣ ጭንቀትን ሊመጣ እንደሆነ የሚያመላክት ነው። መጸለይ ይኖርብናል። ሩጫ እድሜን ያመላክታል። ለቅሶ ደስታን ያመላክታል። በህልም ፀጉር ረዝሞ ማለም ጸጋን ነው የሚያመላክተው። በተቃራኒው ፀጉር ሲላጭ ማለም ጸጋ መገፈፍ ስለሆነ መጸለይ ያስፈልጋል። ወንድ ልጅ የቅዱስ ገድል ሲሸከም በህልሙ ካለመ ትልቅ መከራ ይገጥመዋል። አንድ ሰው በህልሙ ሽጉጥ ሲታጠቅ ካለመ አንደኛ ወንድ ልጅን ያመላክታል፣ ሁለተኛ ደግሞ ጸሎትን ያመላክታል። የአንገት ሀብልን ማለም ሴት ልጅ መውለድን ያመላክታል። አንድ ሰው በህልሙ ረጅም መንገድ ሲጓዝ ካለመ እድሜን ያመላክተዋል። አንድ ሰው በህልሙ ተራራ ሲወጣ ካለመ ወይም ወጥቶ ከጨረሰ ፈተና፣ በህይወት የሚገጥመውን ፈተና እንደሚወጣ የሚያመላክተው ነው። ሲወርድም እንደዛው ፈተናን መወጣትን መወረድን ያመላክተዋል። ሁለተኛ ደግሞ እድሜንም ያመላክታል። አንድ ሰው በህልሙ ከሆነ ነገር ሲያመልጥ ወይም ደግሞ ሲሮጥ ካለመ ከሆነ ሊመጣበት ካለ መጥፎ ነገር እያመለጠ እንደሆነ የሚያመላክተው ነው። ሁለተኛ ደግሞ ያው የአጋንንት ውጊያ በዙሪያው እንዳለ የሚያመላክተው ስለሆነ በደንብ መጸለይ ይኖርበታል ማለት ነው። አንድ ሰው በህልሙ ቤቱን ሲያጸዳ ካለመ ለራሱም ጊዜ መስጠትና መንከባከብ እንዳለበት ራሱን የሚያመላክተው ነው። አንድ ሰው በህልሙ ቀጤማ ቤቱ ሲጎዘጉዝ ካለመ ጤና ማግኘትን ያመላክተዋል። አንዲት ሴት ረጅም ቀሚስ ለብሳ ካለመች ጸጋ ማግኘትን ያመላክታል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። አዳዲስ ሲወጣ እንዲደርሳችሁ የደውል ምልክቷን ተጫኗት። Like፣ share ማድረግ እንዳትረሱ። ለዛሬ ይህን ይመስላል። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።